ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሳምንታዊው የተምሳሌት ለወጣቶች ፕሮግራማችን ተጀምሯል። የዛሬ ተምሳሌት ለወጣቶች እንግዳችን ወጣት አቤል ጋር ቆይታ እናደርጋለን። ወጣት አቤል ምን እየሰራ ነው? ምን አይነት ተምሳሌት ሊሆኑ የሚችሉ ስራዎችን እየሰራ እንደሚገኝ ከራሱ አንደበት እንሰማለን። ፕሮግራሙን አብራችሁ እንድትከታተሉት በአክብሮት እየጋበዝኩ እስኪ አቤል ወደ አንተ ልምጣ። አቤል ትውልዱና እድገቱ የት ነው ከሚለውን ጀምር እስኪ።
አቤል ብርሃን ይባላለኝ። በዚሁ በደብረ ማርቆስ ከተማ የሚገኝ እንደ ማንኛውም ወጣት በማንኛውም ስራ ላይ እየተንቀሳቀስኩ የሚገኝ ወጣት ነኝ።
ማርቆስ ውስጥ የሰላም መደፍረስ ሲያጋጥም፣ እግር ኳስ ሜዳም ላይ ደግሞ ደጋፊዎች ጎራ ከፍለው ኳስ ስሜታዊ ስለሚያደርግም ሊሆን ይችላል። በእርግጥ ዩኒቨርሲቲዎችም አካባቢ የተለያዩ ስራዎች እንደምሰራ ሰምተናል። በተለይም ደግሞ ከሰላም ጋር በተያያዘ እነሱ ላይ ምን ምን ስራዎች ነው የሰራችሁ?
ሁሉም ወጣት በሰላም ጉዳይ ላይ የሚንቀሳቀስ ነው። ምክንያቱም ማንኛውም ሰው ሰላም የሚፈልግ ሰላም የሚወድ ነው። ተፈጥሯችን እንደዚህ ነው። ነገር ግን ከነዛ ወጣቶች ውስጥ ምናልባት በዚህ በኪነ ጥበቡ ስራ ላይ የምንቀሳቀስ ወጣት ስለሆንኩኝ ማንኛውም መድረክ ላይ የምሳተፍ በማንኛውም ሁኔታ ላይ የምንቀሳቀስ ወጣት ነኝ። ይህንን አስመልክቶ እንግዲህ በከተማው ውስጥ በሚዘጋጁ መድረኮች ላይ ህዝባዊ በሆኑ ቦታዎች ላይ እንቅስቃሴዎች ያደርጋለሁ። ለምሳሌ ኪነ ጥበብ ሊሆን ይችላል፣ የሲቪክ ማህበር ሊሆን ይችላል፣ የበጎ አድራጎት ማህበር ሊሆን ይችላል፣ እግር ኳስ ሊሆን ይችላል። በእንደዚህ አይነት መድረኮች ላይ እሳተፋለሁኝ። አሁን ዩኒቨርሲቲ አካባቢዎች ላይ ችግር ይፈጠራል። ችግሩ የሚመነጨው ደግሞ በዩኒቨርሲቲ ተማሪዎች ሰላም ባለመውደድ ወይም ደግሞ ሰላምን ካለመፈለግ አይደለም። በመሀል ላይ ሰላም እየወደዱ ግን ሰላምን እንዳይከተሉ በጣም አእምሯቸው ላይ ስራ እየተሰራ ብዙ ነገር የሚያደርጉ ተማሪዎች አሉ። እነዛ ቦታ ላይ በመግባባት፣ በመነጋገር፣ በመወያየት በዩኒቨርሲቲውም ሆነ በአካባቢው ማህበረሰብ ላይ ሰላም እንዲሰፍን ለማድረግ በመግባባት ችግሮችን ለመፍታት እንሄዳለን። ለምሳሌ ባለፈው ዓመት ላይ ችግር ተፈጥሮ ነበር ዩኒቨርሲቲ ውስጥ እና የደብረ ማርቆስ ከተማ ወጣት ዩኒቨርሲቲው የእኛ ነው በማለት አካባቢው ላይ ብዙ ኢንዱስትሪዎች የሉም፣ አሁን አሁን ላይ የመጡ ነው። ስለዚህ የአካባቢው ማህበረሰብ አንዱ ፋብሪካ ነው ደብረ ማርቆስ ዩኒቨርሲቲ። ስለዚህ ምንም እንዲሆንበት አይፈልግም። ከነዛ ሰዎች መካከል ደግሞ አንዱ እኔ ነኝ። ስለዚህ ቦታው ላይ በመገኘት የምናውቃቸውን ተማሪዎች የዚህ አካባቢ ተወላጅ የሆኑትን እንዲሁም ደግሞ ከሌላ ቦታ የመጡትን በማስተባበር ችግር እንዳይፈጠር በማወያየት፣ በመግባባት፣ ፍቅር በማሳየት እነዚህ ስራዎች ሲሰሩ አብሬ እንደ አካባቢው ወጣት ስራዎችን ሰርቻለሁ። ምክንያቱም የዩኒቨርሲቲ ተማሪዎች ጋር ግንኙነት አለኝ እኔ በኪነ ጥበቡ። ግንኙነቱ ምንድነው? ለምሳሌ በባለፈው ዓመት ተማሪዎች ሲመጡ ግቢ ውስጥ የሙዚቃ ዝግጅቶችን በማዘጋጀት ከተማው ላይ የከተማው ማህበረሰብና የግቢው ተማሪ በአንድ ላይ የሚሳተፍበት ሩጫ በማዘጋጀት እነዚህ መድረኮችን ሰርቻለሁ ግቢ ውስጥ። እነዚህም መድረኮች በምሰራበት ሰዓት ከአብዛኛው ከዩኒቨርሲቲ ተማሪዎች ጋር ግንኙነት አለኝ፣ የሰላምታ ልውውጥ አለኝ፣ መግባባቶች አሉ። ስለዚህ በእንደዚህ አይነት ሁኔታ ካለኝ ተግባቦት አንጻር ስራዎችን እየሰራው እገኛለሁ።
ኪነ ጥበቡ ላይ መሳተፍህ ወጣቶቹ ሀሳብክን እንዲቀበሉ በማድረጉ በኩል ያበረከተልህ አስተዋጽኦ ይኖር ይሆናል ብዬ አሰብኩኝ። ስለሱ እናንሳ እስኪ።
በመጀመሪያ ደረጃ የምትፈልገው ነገር አለ። የምትፈልገው ነገር ምንድነው? ሰላም ነው። የምትፈልገው ነገር ምንድነው? መዋደድ። የምትፈልገው ነገር ምንድነው? ሰው ሲወጣ ሲገባ ሲሰሳቅ፣ ሲጫወት፣ ሲረዳዳ ማየት ትልቅ የሆነ የሞራል ሳቲስፋክሽን ታገኝበታለህ።
እዚህ ከተማ ውስጥ በጎ አድራጎት ስራዎችን ይሰራል። በኳስ ላይ እንደዚህ የጎዳና ልጆችን ምናምን በማገዝ ዙሪያ ይሰራል። ማህበራዊ እንደዚህ እንትን ፕሮግራሞች ሲኖሩ፣ ህብረተሰብ ምናምን እንትን ፕሮግራሞች ሲኖሩ እነዛ ላይ ይሳተፋል። የበጎ አድራጎት ስራዎችን ምናምን ይሰራል።
ስፖርት ካለ እዛ ቦታ ላይ አቤል አይጠፋም። የሚረዱ ሰዎች አሁን ለምሳሌ ደካሞች አሉ፣ ማርቆስ ላይ ብዙ ደካሞች አሉ እና እነዛን ደካሞች ምን ማድረግ አለብኝ አቤልን ያስጨንቀዋል። እና የሆኑ ነገሮችን በጉልበትም በገንዘብም በኢኮኖሚም ብዙ ከሰው መግባባት ስላለው economical የሚጠይቃቸውን ያውቃል፣ ይሄዳል። በጉልበት ደግሞ እኛን ወጣቶችን ይዞ ለነዛ ደካሞች ምን እናድርግ እያለ ሀሳቦችን በማምጣት በጎ ነገርና መልካም ነገርን እኛም እንድንወደው እንድንለምደው እነዛን ሰዎችም እንድንደግፋቸው ከሚያደርጉን ውስጥ አቤል ነው አንዱ።
ብዙ ጊዜ አሁን ኳስ ሜዳ ላይ ስንሄድ የአካባቢ ወጣቶች አሉ፣ ከእያንዳንዱ ቦታ የሚመጡ፣ ከየክልሉ የሚመጡ እና ከእነሱ ጋር መግባባት አለ፣ መዋደድ አለ። ያኔ እኔ የሚሰማኝ feeling በጣም ከባድ ነው። አንዳንዴ ታለቅሳለህ። ማለት ምን አይነት ነገር ቢያዩ ነው እንዲህ ክብር የሚሰጡት፣ ምን አይነት ነገር ቢያዩ ነው እሺ የሚሉት የሚለውን ነገር ወደ ራስህ ስታመጣው በዛው ትገፋበትና ያ ስሜት ተጽዕኖ እያሳደረብህ ትልቅ ብዙ ነገር ታደርጋለህ። Even ራስህን መስዋዕትነት እስከ ማድረግ ደረጃ ሁሉ ትሄዳለህ። ለምሳሌ አንድ ነገር የምነግርህ በዚህ ጎዛምን ሆቴል ላይ እንዲሁም በአካባቢው ላይ የሆነ ችግር ተፈጥሮ ነበር የሆነ ወቅት ላይ። ያኔ ጉዳዩ ወደ ሌላ ነገር እንዳይሄድ፣ በጣም ጣራ እንዳይነካ ስራ እየሰራን ነበረ የተወሰኑ ሰዎች። ነገር ግን ዝግጅት ስላልነበረው እንዲህ አይነት ነገር ይመጣል ተብሎ ያልታሰበ ሁኔታ ስለነበረ መቆጣጠር አልተቻለም። ያኔ የአካባቢው ወጣት ፈልጎት አይደለም የተደረገው። እዚህ ከተማ ውስጥ ያሉትን ልማቶች ማውደም ፍላጎት ጭራሽ ጭራሽ በከተማው ማህበረሰብ በወጣቱ ላይ የለም። ግን ይሄ በአጋጣሚ የተከወኑ ስሜቶች፣ አንዳንድ ደግሞ ከየት መጡ የማይባሉ ሰዎች ብዙ ነገር ሲያደርጉ በዛው ተጋብቶ ብዙ ነገሮች ተፈጠሩ። ያን በማደርግበት time አይሆንም ብዬ የሆነ መኪና ላይ ወጥቼ ነበረ፣ መኪኖች ሲቃጠሉ እና በዛ ሰዓት አንድ ድንጋይ ተወረወረ እኔ ጋር እና ደረቴን መታኝ። ደረቴን ሲመታኝ ወጣቶቹ ለምን ብለው እርስ በርስ ነው የገጠሙት። ማለት አቁሙ፣ ማለት እዚህ ላይ ያለው ወጣት አቤል ነው፣ ስለዚህ እረፉ ምናምን ብለው ያኔ አለቀስኩኝ። ሌላ ሰው እዛ ላይ ቢወጣ ምናምን አይተርፍም፣ በወቅቱ በነበረው ስሜት ማለት ነው። እና ወጥቼ አይሆንም ምናምን ብዬ አቀፉና አወረዱኝ እና ወርደ ምናምን የሚሰማ ስሜት ምናምን ብዙ ነው፣ ከባድ ነው።
ኪነ ጥበቡ ላይ ትሰራ እንደ መስራት መጠን በተለያዩ ሱሶች ላይ የገቡ ልጆችንም ታግዛለህ ሲባል ሰማንና ምንድነው የምትሰሩት እዛ ላይ ደግሞ?
እንግዲህ መቀነት የቲያትርና ስነ ጽሁፍ ማህበር የሚባል ከተማ ውስጥ አለ። ከተመሰረተ 7 ዓመቱ ነው። እሱን ክበብ ሳቋቁም በሙያዬ ነርስ ነበርኩና አዲስ አበባ 6 ኪሎ ተቀጥሬ ይሰራ ነበር። ያና አቋርጬ መጣሁ። እዚህ መቀነት የሚባል ክበብ መሰረትኩኝ። ያደገ ሄደ። በውስጡ ወደ 75 የሚደርሱ አባላት ያዘ። ዋናው የመቀነት መነሻ ሀሳቡ ምንድን ነው? አንደኛ ኪነ ጥበቡን ማሳደግ፣ ሁለተኛ ከሱስ ነፃ የሆኑ ሰላምን የሚከተሉ ሰላምን የሚያስተምሩ ከሱስ ይሄ ጫት ላይ ያለን ትውልዱ ባለው አእምሮ ልክ እንዲያስብ፣ ባለው አእምሮ ልክ እንዲራመድ፣ ባህልና ወጉን እንዲያስተዋውቅ፣ አካባቢውን እንዲያሳድግ አልመን የተነሳ ነው።
የጎጃምን ባህል ቱባ ባህሉን በማስተዋወቅ ዙሪያ በጣም ሰፊ ስራ ነው። ሰፊ ግንዛቤ ነው የሚያስጨብጠው እሱ።
ሱስ ውስጥ ያሉ ሰዎች ወደ ኪነ ጥበቡ ሲመጡ እንቀበላቸዋለን። ከተቀበልን በኋላ ግን የእኛን ፍቅር ከሰጠናቸው በኋላ የኪነ ጥበቡ ፍቅር ካደረባቸው በኋላ ከሱሱ እንዲወጡ ስራ ነው የምንሰራው።
ደብረ ማርቆስ ላይ አንዳንድ አጓጉል ሱሶች ላይ በሚጠቁ ወጣቶች ላይ በጣም ሰፊ ግንዛቤ ነው የሚያስጨብጠው። በጣም ሰፊ ማለት ነው ከሚገባው በላይ።
የሚቅሙ ልጆች ይመጣሉ፣ የሚያጨሱ ልጆች ይመጣሉ፣ መጠጥ የሚጠጡ ልጆች ይመጣሉ። በቃ እንደዚህ አድርጉ፣ እንደዚህ ትምህርት ይሰጣቸዋል ምናምን፣ የሚያደርጉትን ነገር ቀስ በቀስ እንዲያቆሙ ያግዛቸዋል፣ ይረዳቸዋል፣ ሁሉንም ነገር ያደርግላቸዋል። አዎ ሙሉ ለሙሉ ተቀይረዋል። አንድ ማለት በቃ በጣም ብዙ ልጆች ነበሩ ማለት ይቻላል እንደዚህ አይነት ነገር ውስጥ የነበሩ፣ ግን ሙሉ ለሙሉ ተቀይረዋል አሁን።
የጥበብ ማህበሩን ከመሰረተ ጀምሮ አብረን እንሰራለን። በተለያዩ አጋጣሚዎች እንገናኛለን። ብዙ ቦታ ላይ አቤልን አገኘዋለሁ፣ በደንብ አውቀዋለሁ። ይበልጥ ግን በደንብ ትኩረት አድርገን የምንገናኝበት ቦታዎች ሲኒማ ጋር ነው። ጥበብ ላይ ብዙ እንቅስቃሴዎችን ስለሚያደርግ ሲኒማ ጋር እንገናኛለን። እኛም ወደዚህ የመጣንበት ዋናው እንትን ራሱ በሱ ነው። መጀመሪያ እሱ በተነሳሽነት መሰረተው። ከዛ በኋላ እኛ ተስበን ነው። ከዛ በፊት ምኑንም አናቅም ነበረ። እሱ ይቻላል፣ መስራት ትችላላችሁ፣ ውስጣችሁ ላይ ያለውን talent ማውጣት ትችላላችሁ ብሎ መድረክ ሰጠን፣ መድረክ ፈጠረልን። ከዛ ከምንውልባቸው ቦታዎች ይልቅ ይህንን መረጥን፣ ወደዚህ መጣን። እንዳለውም አየነው። እሱ ባመቻቸልን መድረክ ላይ ራሳችንን ስናይ አለ የሆነ ነገር እንዳለን አወቅን።
ያን ተሰጧችንን ልናወጣ የቻልንበት ምክንያት በአቤል ነው።
አሁን ብዙ ልጆች አሉ። በአሁኑ ሰዓት እስከ 200 የሚደርሱ አባላቶች አሉት። በዳንስ፣ በዘመናዊ ዳንስ ማለት ነው፣ በባህላዊ ውዝዋዜ፣ በድምፅ፣ በትወና እየተሳተፉ ነው የሚገኙት። ከትምህርትና ከስራ ሰዓት ውጭ ነው የምንሳተፈው። እኛ ማህበር ውስጥ ያለ ማንኛውም አባል ትምህርት መፎረፍ አይችልም። ከትምህርት ቤት ፎርፎ መውጣት አይችልም። ሴት ልጅ አላስፈላጊ የሆነ ፊቷ ላይ አላስፈላጊ የሆኑ ሜካፖች እንዲታዩ አይፈቀድም። ወንድ ልጅ ሱሪውን ቀዶ ወይም ሱሪውን ዝቅ አድርጎ ከባህላችን ውጭ ያሉ ነገሮች መታየት አይቻልም። ለምሳሌ እኔን አሁን ባነሳልህ ፀጉሬ አድጓል። ፀጉሬ ያደገበት ምክንያት አሁን የሆነ ቀረጻ ስላለኝ በዛ ምክንያት ነው እንጂ እንደዚህ ማደጎች ምናምን አይፈቀዱም። የሚያድግ ከሆነም ንጽህናውን በጠበቀ መልኩ ራሳችንን በማይጎዳ መልኩ ነው ነገሮችን የምናደርገው እና እነዚህ ነገሮች በሙሉ የጸዱ ናቸው እኛ ውስጥ።
ትምህርታችን ጋር በትክክል ትኩረት እንድናደርግ ያደርገናል። በትምህርታችን ሰዓት እንኳን የፈለገው ስራ ቢሆን መጥተን እንድንሰራ አይፈቅድልንም። እዚህ ባንመጣ እንኳን ሌላ ቦታ ጋር በትምህርት ሰዓት እንድንሆን አይፈቅድልንም። እዚህ መምጣቱን ተወና ሌላ ቦታ እንኳን እንድንሆን አይፈቅድልንም። በትምህርታችን ጋር በጣም focus እንድናደርግ ያደርገናል። በደንብ እንድንማር። እኔ አሁን ለምሳሌ በእኔ እንኳን ምሳሌ ብወስድልህ 10ኛ ክፍል እንደጨረስኩኝ class አልጀመርኩም ነበረ። ሙሉ ለሙሉ ቤት ውስጥ ነበርኩኝ። እዚህ ነበር የምሰራው። አንድ አመት እዚህ እየሰራሁኝ አንድ አመት አቃጠልኩኝ። ከዛ በሚቀጥለው አመት ግን እሱ ነው ተማሪ እንደዚህ እንደዚህ ብሎ ትምህርት ውስጥ እንድገባ ያደረገኝ እሱ ነው። በእሱ ግፊት ነው የተማርኩት። አሁን ዲፕሎማዬን ጨርሴ ዲግሪን እየተማርኩኝ ነው። ይህን ያክል አስተዋጽኦ አለው ለእኛ በትምህርታችን ማለት ነው። በስነ ምግባር ደግሞ አሁን እኛ ውስጥ ስትመጣ ማለት ሱስ ውስጥ ያለ ሰው ይመጣል ምናምን፣ እነሱ ሲመጡ ሙሉ ለሙሉ ሱስ እንዲያቆሙ ያደርጋል። ማለት በአንዴ እንደዚህ ያቆሙ አለበለዚያ ትባረራላችሁ ምናምን ሳይሆን treat እያደረገ በስነ ስርዓት ሙሉ ለሙሉ ሱስ እንዲያቆሙ ያደርጋቸዋል። የተስተካከለ ስነ ምግባር እንዲኖራቸው ያደርጋል። በቃ ሁሉንም ነገር አስተካክለን ከትምህርታችን ጋር ከምንሰራው ስራ ጋር አቻችለን እንድንሄድ በደንብ ይረዳናል። ትወናው ምንም አይነት ተጽዕኖ በትምህርታችንም ላይ ምናምን አያደርስብንም። ማህበራዊ ኑሯችን ጋር የተስተካከለ ህይወት እንዲኖረን አድርጎልናል።
በግል ህይወትን ትመራለህ፣ መልካም ተግባሮች ላይ ደግሞ ትሳተፋለህ። የግል ህይወትን መምራትና በጎ ምግባሮች ላይ መሳተፍ ከግል ህይወት ጋር ከግል እንጀራ ፍለጋ ጋር አይጋጩም ወይ? እነሱን እንዴት አስታርቀህ እየወሰድካቸው እንደሆነ ስለሱ ብታነሳልን ደስ ይለኛል።
መልካም ነገር ቢዝነስ፣ ሁሉም ቦታ መገኘት በራሱ ስራ ነው። ብዙ ሰው አይገባውም እንጂ አንዳንዴ አሁን የሆነ ስራ ስትሰራ ብዙ ስያሜ የሚሰጥ ሰው አለ። ለምሳሌ እኔን የሆነ ቦታ ላይ ስትገኝ ይሄ እኮ ጆሮ ነው ይልሃል፣ ይሄ እኮ ተለላኪ ነው ይልሃል። ማለት እንዳትሰራ እንዳትራመድ፣ ይሄ እኮ የአዴፓ ደጋፊ ነው ይልሃል፣ ይሄ እኮ የአብን ደጋፊ ነው ይልሃል፣ ይሄ እኮ የእነ እከሌ ተለላኪ ነው ይልሃል። ተስፋ የምትቆርጥ ከሆነ አትራመድም። አንደኛ ሀገራዊ ስሜትም የለም፣ ሁለተኛ ሰላምን አትፈልግም፣ ሶስተኛ ደግሞ በዙሪያ ያሉትን ሰዎች አትወድም ማለት ነው። ተስፋ የምትቆርጥ ከሆነ ሲቀጥል እንደ ወጣት ድሪም የለህም ማለት ነው። የምትደርስበት ቦታ የለህም። የምትደርስበት ቦታ ካለ በዙሪያ ያለው ሰው እንዲለወጥ የምትፈልግ ከሆነ በሙሉ ስራ ትሰራለህ። ስለዚህ በየትኛውም ቦታ መገኘት በራሱ ቢዝነስ ነው እና የኔ ስራም በአሁኑ ሰዓት የምሰራው የማስታወቂያ ስራ ነው የምሰራው። የ event organizer ስራዎችን እሰራለሁ። ባዛሮች ላይ እንደዚህ አይነት ፕሮጀክቶችን ይዤ ነው የምንቀሳቀሰው። Still ነው መተዋወቁ ላይ ከህዝብ ጋር መገናኘቱ ስራ ላይ ነው እየሰራ ያለሁት። ወደፊትም ብዙ ሰው ነው አሁን አዲስ አበባ ና ይለኛል፣ ፊልም ላይ cast ያደርጉኛል፣ መድረኮችን ምራ ይሉኛል። እዛ ባሉ ቦታዎች ላይ ና ስራ በጣም ብዙ ሰው ይደውልልኛል፣ ይፈልጉኛል። እኔ ግን አልሄድም። ማልሄድበት ምክንያት ማደግ የምችለው እዚህ ከተማ ውስጥ ባህሉን አውቀዋለሁ፣ የአካባቢውን ባህል ወጉን አውቀዋለሁ፣ በቃ ሁሉን ነገር አውቃለሁ። ስለዚህ ይህንን ትቼ የት እሄዳለሁ? ይህንን ማስተማር ትቼ የት እሄዳለሁ? እና እነዚህ ነገሮች እንዲያድጉ፣ እነዚህ ነገሮች እንዲበለጽጉ፣ እነዚህ ነገሮች እንዲወጡ ነው የምፈልገው። አሁን ላይም እግዚአብሔር ይመስገን፣ እግዚአብሔር ይመስገን ወደዛ ነገር እየተንደረደርኩ ነው። ስለዚህ እነዛን ስራዎች እየሰራሁ ነው። አሁንም አንዳንድ የኮሌጅ ስራዎች፣ የኮሌጅ ማስታወቂያዎችን በመስራት፣ ዩኒቨርሲቲ ላይ አንዳንድ ስራዎችን በመስራት፣ ከአካባቢው ከዚሁ ካሉ የመንግስት ሰራተኛ ከቢሮዎች ጋር፣ ከከተማው ላይ ከሚዘጋጁ መድረኮች ጋር፣ ከነጋዴዎች ጋር በመሆን ስራዎችን እየሰራሁ ነው ያለሁት።
ደብረ ማርቆስ ከተማ ውስጥ ብዙ አቤሎችን አፍርቶ እንዲታይ ይፈልጋል። ማርቆስ ላይ አንድ አቤል ብቻው ምንም እንደማይሰራ ግልጽ ነውና ሌሎችም ወጣቶች እንደግፈው በማለት በኩል ምን ታዘብ? የሰዎችስ አቀባበል ምን ይመስላል?
ከዚህ በፊት የነበረው ምንም ድጋፍ የለም። ለምሳሌ ቲያትር ልናሳይ ብዙ ነገር ሰርተን audience አይገባም። ቲያትር ሰርተን መድረክ scenery የምንሰራበት ብር የለም እና ቅስቀሳ ሰርቼ ያገኘሁትን ብር ሙሉ ለሙሉ ለዛ ነገር ነበር የማውለው። ምንም እኔ እናቴ እና አባቴ ከሰጡኝ እህትና ወንድሞች ውጭ ሲኒማ ቤት ውስጥ ያሉ እነዚህ ኪነ ጥበብ ውስጥ ያሉ ልጆች ለእኔ እህትና ወንድሞቼ ናቸው፣ የምር ማለት ነው። እና እነዛን ነገሮች አግኝቻለሁ። ልጆቹም እየወጡ ነው አሁን ያን አመለካከት እየያዙ ከሱሱ የወጡ ከዛ ውስጥ የወጡ ልጆች በየቦታው በበጎ አድራጎት team ውስጥ ካገኛቸዋለህ። እንደውም አሁን በቅርብ የሆነ በጎ አድራጎት ማህበር አቋቁመው እየተንቀሳቀሱ ነው የሚገኙት። በኪነ ጥበቡ አሁን ደማሙ ይታይህ የሚባል ልጅ ከአማራ ክልል ማለት ይቻላል ከአማራ ክልል ሶስተኛ፣ አማራ ክልልን በመወከል በኢትዮጵያ ደረጃ ሶስተኛ ነው የወጣው። ከኛ ማህበር ውስጥ ከመቀነት ውስጥ ነው የወጣው በትወና የማለዳ ኮከቦች ላይ acting ማለት ነው። አሁን እሱ ልጅ አቅሙን በማጠናከር ያሉትን ነገሮች በማዘጋጀት ብዙ እስከ 300,000 ብር ድረስ አቅም በማፍራት እዚህ ከተማ ውስጥ አሁን ስቱዲዮ በመክፈት ስራ እየተንቀሳቀሰ ነው የሚሰራው የሚገኘው ማለት ነው። አሁን እሱ እዛው አዲስ አበባ ቀርቶ መስራት ይችላል። ያ image ስላለው በምንሰራው ስራ ውስጥ የአካባቢ ፍቅር ስላለው የአካባቢውን ባህል የማሳደግ ፍላጎት ስላለው ወደዚህ መጥቶ አሁን ስቱዲዮ ከፍቶ እንቅስቃሴ እያደረገ ነው የሚገኘው እና እነዚህ ነገሮች ሳይ እርካታ አለኝ። ኳስ ሜዳ ላይ ደጋፊዎቹ ጥሩ የሆነ ስብዕና እየተላበሱ እንደዚህ እንደዚህ ነው እያሉ ብዙ ስራዎችን እየሰሩ በጣም ከኪነ ጥበብ ውስጥ የወጡትም እንዲሁም በየቦታው ያሉ ልጆች በዛ ሲኒማ ቤት ውስጥ የወጡ ልጆች ብዙ ስራዎችን እየሰሩ ነው የሚገኙት። ነጋዴዎቹ አሁን አሁን ላይ ምን እናግዝ፣ አቤል ፕሮግራም አዘጋጅ ምን እናግዝህ፣ እኔ ሳልጠይቃቸው ራሱ ምን እናግዝህ የሚሉ ወጣቶች አሉ። ወጣት ባለሀብቶች ማለት ነው። አሁን በቅርብ የሚጀመር ፕሮግራም አለ። በቃ በወር በወር የሚቀጥል ፕሮግራም ነጋዴዎች እኔን እያገዙኝ በወር ቋሚ እየከፈሉ እያገዙኝ የምንሰራው ስራ አለ። አካባቢውን የሚያስተዋውቅ ከአካባቢውን ባለፈ በቃ በአገር ውስጥ ሰላም ምን ያክል ፋይዳ እንዳለው፣ መተባበር ምን ያክል ፋይዳ እንዳለው ያን ያመላከተ በኪነ ጥበቡ ዘርፍ ሆኖ ማለት ነው የሚሰሩ ስራዎች አሉ እና እዚህ ላይ ደርሼ ሳይ ያደረኩት መስዋዕትነት ያደረኩት በነፃ ማገልገል ያለምንም ገቢ ያለህን ደሞዝ ትተህ በነፃ መስራት ትልቅ ነገር ታገኛለህ። በዛው ልክ ደግሞ ጎትቶ ልብስህን ይዞ አትሄድም የሚል ሰው አለ። አንዳንዴ ሲርብህ ነው የምትበላው። ካራባህ አትበላ። ጠግበህ እንዴት ትበላለህ? ጠግበህ አትበላም። በሰላም ውስጥ ደግሞ መጥፎ ነገር ከሌለ የሰላም ትርጉሙ አይገባ። ያ ነገር ለእኔ ሰላም ምን ያክል ጥሩ እንደሆነ፣ ሰላም ምን ያክል ጥንካሬ እንዳለው አውቃለሁ። ጉዞ ሲጀምር ግብህ ሁሌ የተደላደለ መንገድ ከሆነ፣ ሁሌ ሰላም ከሆነ ሲጀመር ሰላምን አታስቀጥለው። ሲጀመር ማለት ችግር ካለ የሰላም ትርጉሙ ስለሚገባ እዛ ላይ ስራህን ትሰራለህ። ስለዚህ የሚይዙ ሰዎች እንዲቀንሱ አልፈልግም። እነሱ ከሌሉ ምንም ስራ ስለሌለ ማለት ነው። ሲጀመር ስራ የምትሰራው ያ ነገር ስላለ ስራ የምትሰራው ያ ነገር ከሌለ ስራ አትሰራም። እድገትም የለም። እልህ የሚባል ይሄ እልህ የሚባል ነገር የለም። ማለት አንዳንዴ እልህ ሲኖር ጉልበት ይኖራል።
ተስፋ አይቆርጥም፣ እልህ አለበት። በተለይ እነዚህ ጥሩ ጥሩ ስራዎች ላይ በጣም እልህ አለበት። እስከ መጨረሻው ድረስ ነው penetrate አድርጎ የሚገባው በሰው ልብ ውስጥ ማለት ነው። አሁን እኔ እንኳን ለሱ መጥፎ ነገር ማስብ ከሆነ እንዴት እንደሚቀይረኝ አላውቅም፣ ጥሩ ነገር እንዳስብ ያደርገኛል። ስለዚህ መሰልቸት የለበትም ማንም ሰው እስከ መጨረሻው ድረስ መታገል አለበት። የእሱን ፈለግ ነው መከተል ያለበት ብዬ አስባለሁ ሁሉም ሰው።
እሱን አልቀበል ባይነትህ ቃልን አክባሪ ያደርጋል።
እንድትራመድ ያደርጋል፣ እንድትጓዝ ያደርጋል፣ ከመሃል ጀርባህ እንድታይ ያደርጋል። አስቀሪዎች አሉ ይላል። ስለዚህ እነዛ ነገሮች የሚያነሳሱ ናቸው፣ እንድትሄድ የሚያደርጉ ናቸው። ለካ ተንኮለኛ አለ፣ ለካ አገር እንዳያድግ የሚያደርግ አለ፣ ለካ ሰላም እንዳይፋፋ የሚያደርግ አለ። ስለዚህ ይህንን መታገል አለብን ብለህ እንደገና ራስህን እያደራጀ ራስህን እያጎለበትክ ወደ ስራው መግባት ትችላለህ።
ይቻላል መንፈሱ እንደገና ሰዎችን የፈለገው ነው አቤል ስለሱ የፈለገው ነገር ተናግረው አይቀየምም። እኔ አሁን የሆነ ነገር ቢለኝ ሰው ለምን እንደዚህ ይለኛል ሊከፋኝ ይችላል። አቤል ጋር እኔ ራሱ በእኔ ራሱ በደረሰብኝ ብዙ ነገር ተናግሬው አውቃለሁ። አንዳንዴ ያው ሰው ነህና የሆነ ነገር ይፈጠርና በተለይ ስንሰራ ምናምን የሆነ ነገር ይፈጠርና እናገረዋለሁ። ለምን እንደዚህ ታደርጋለህ ምናምን፣ አቤል እንደዚህ አይደለም በቃ ፈገግ ብሎ ነው የሚያልፈው። እና ሲቆይ ግን አንተ የሆነ ስህተት እንደሰራህ ይገባሃል፣ ታውቃለህ፣ ሳትረዳው እንደቀረ እና ስትገባው አቤልን በደንብም አርአያ ልታደርገው የሚገባ ሰው ነው።
የኔ መድረሻ ሳይሆን የሀገራችንን መድረሻ እፈልጋለሁ። የኔ መድረሻ የትም ሊሆን ይችላል። ሀሳብ አለኝ ማለት እዚህ ቦታ ላይ ብደርስ ብዬ የማስብበት እቅድ አለኝ። ነገር ግን እኔ ከዛ በላይ ቅድሚያ የምሰጠው ቅድም እንደነገርኩ የዚህ አካባቢ ትውፊት፣ የዚህ አካባቢ አብሮ መኖር፣ የዚህ አካባቢ አቃፊነት፣ የዚህ አካባቢ አብሮነት እንዲጎለብት እፈልጋለሁ። ሌላው አካባቢ ያ ነገር የለውም እያልኩ አይደለም፣ ስለማቀው ነው፣ የኖርኩበትን ነው እየነገርኩ ያለሁት። የሚገርም የሚገርም ትውልድ ያለበት ቦታ ነው። የሚገርም ማለት በመነጋገር በመወያየት የሚያምን ነገር ግን ጥንካሬው ደግሞ በጥሶ የሚጥል፣ ህልሙ ድሪሙ በጥሶ የሚጥል፣ ለምንም ነገር የማይመለስ፣ ነገር ግን ለእውነት ነገር፣ ለመልካም ነገር፣ ለጥሩ ነገር፣ ጥሩ ነገርን ለማሳካት ጥሩ ነገርን ለመግመድ የሚራመድ ወጣት ያለበት አካባቢ ነው። ይሄ ማንነቱ በሁሉም ቦታ እንዲታወቅ አደርገ በሁሉም ቦታ እንዲታወቅ እፈልጋለሁ። በሁሉም ቦታ ይሄን ደግሞ እንደማደርገው ሙሉ ሙሉ እምነት አለኝ። ለምን አሁን ላይ በጣም ብዙ ወጣቶች አሉ። በመቀነት ውስጥም እንዲሁም በከተማ ውስጥም ብዙ ወጣቶች አሉ። ስለዚህ እንደምናራምደውና የዚህን አካባቢ ትውልድ የዚህን አካባቢ ባህል ብቻ ሳይሆን እንደ ሀገር አቀፍ ስራዎችን እንድንሰራ ተምሳሌት እንድንሆን እንድንራመድ ያን ስራ እሰራለሁ። የኔ dream ዋናው ትልቁ ከ personal ህይወቴ ባለፈ ይህንን ግብ ላይ ማድረስ ነው።
እኔ ከሱ የተማርኩት መልካምነትን ነው። በጣም መልካም ሰው ነው እንደ እውነቱ ማለት ነው። ማለት በቃ ያለውን ነገር ሲሰጥህ ያለውን ነገር ሲያደርግ አይሰስትም። ምንም ነገር ቢሆን ሰስቶ አያደርግልህም። እኔ አንድ አመት ያባከንኩትን እድሜን በጣም ይቆጨኛል። እና ያንን ሁሉ ነገር አስተካክዬ አሁን ላለሁበት ህይወቴ መሰረቴ በቃ ቀጥ አድርጎ የመራኝ እሱ ነው። እዚህ ሲኒማ ቤት ውስጥ ባልመጣ ኖሮ ምናልባትም ያንን አመት ቤቴ ውስጥ አቃጥዬ ከዛ አመት በኋላ ያሉትንም አመቶችን አቃጥዬ ምን አይነት ሁኔታ ውስጥ ልወድቅ እንደምችል አስበው እና ለእኔ በጣም ብዙ ነገር አድርጎልኛል። ከሱ መልካምነትን ተምሬያለሁኝ። በቃ መልካም ሰው መሆን አለብን። ሌሎችም ወጣቶች ደግሞ ከሱ መልካምነትን በጎነትን መማር አለባቸው። ያለምንም ክፍያ ያለማንም አይዞህ ባይነት ይሄን ሁሉ ልጅ አንድ ላይ ሰብስቦ ትምህርት እየሰጠ ፍላጎታቸውን እያሟላ በትወና ዘርፍ ትምህርት እየሰጣቸው የሚፈልጉትን ነገር እያደረገ ማንም ሰው አያደርገውም። እየተከፈለው እንኳን ይከብዳል። እንኳን ሳይከፈልህ የሆነ ነገር ሳይደረግልህ መልካምነቱን ነው የሚያሳየው ይሄ።
አማራ ክልል ውስጥ በሁሉም ቦታዎች እሄዳለሁ በስራ፣ እንዲሁም ታያለህ፣ መረጃዎችንም ታያለህ። ምክንያታዊ ትውልድ ያለበት ህዝብ ነው። ነገር ግን በአሁኑ ሰዓት ደግሞ ብዙ ነገሮች ሰርጎ እየገቡ ያንን ማንነት፣ ያንን ባህል፣ ያንን ጠያቂነት በስሱ እየሸረሸሩት ይገኛሉ። ስለዚህ በየትኛውም ቦታ ላይ ያለ ወጣት ምክንያታዊ መሆን አለበት። ስንጠይቅ ህዝቡ አንድ ላይ ሆኖ መጠየቅ አለበት። ህዝቡ በጎራ ተከፍሎ ሳይሆን፣ ወጣቱ በጎራ ተከፍሎ ሳይሆን በአንድ ላይ ሆኖ መጠየቅ አለበት። ጥያቄ ካለው በአግባብ፣ አገራዊ ችግር ካለ ለውጥ የሚመጣው በአንድ ላይ ነው። ለውጥ የሚመጣው በ group ገጥመን አይደለም። ለውጥ የሚመጣው እና ከዛና ከዚህ ናና እንግጠም እዚህ ላይ ብለን ድሮ እቃ ሲጠፋን የሆነ ወይ ዶቃ ወይ የሆነ ነገር ሲጠፋን ምራቅ ይተፋልናል። መተን በዛ በኩል ሩጥ እንባባልና አንዱ በዚህ አንዱ በዚህ ይሮጣል። እንደዛ አይነት ነገር ከመጣ ግብ ግብ ነው የሚመጣው። የፋይዳ ክሳራ ጨዋታ፣ እኔ ላሸንፍ እኔ ላሸንፍ አይነት ነገር ማለት ነው። እኔ ላሸንፍ እኔ ላሸንፍ በ positive መልኩ በመልካም ነገሩ ከሆነ ደስ ይላል።
የተከበራችሁ ተመልካቾቻችን፣ ከወጣት አቤል ጋር የነበረን ቆይታ ይህን ይመስል ነበር። ከፕሮግራሙ ብዙ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ሌሎችም ወጣቶች ደብረ ማርቆስ ከተማ ላይ አቤልን ሀሳቡን ተጋርታችሁ በተለይም ደግሞ ስለ ሰላም እንደምታግዙት ተስፋ እናደርጋለን። አብራችሁን ስለነበራችሁ ከልብ እያመሰገንን ሳምንት በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ መልካም ሳምንት።